እየተስፋፋ ያለው የአዲስ አበባ ልማትና የባንዳዎች ዘመቻ፣ የተሰራውን ሁሉ ማጣጣል፣ እንቅፋት መሆንና የተሰራውን ልማት ማውደም የባንዳነት ምልክት ነው። ይሄን ሁሉ ሲያደርጉ የነበሩትም የምናውቃቸው የሀገራችን ባንዳዎች በዋናነትም ሸኔና ጀውሳ ናቸው። እነዚህም የአዲስ አበባን ልማት ለማወክ ወይም ለማቆም አስበው ብዙ ቢሞክሩም ሳይሳካላቸው፣ የአዲስ አበባ ሕዝብም ልማቱ ላይ በማተኮር ከገበታ ለሸገር አንስቶ እስከ ኮሪደር ልማት ድረስ የብዙ ልማት ባለቤት መሆን ችለዋል። ጫካ ያሉት የአማራ ሸኔዎች በ24 ሰዓት ውስጥ አዲስ አበባ እንገባለን ብሎ ቢፎክሩም፣ ለልማት እንቅፋት ለመሆን አስበው ለጥቂት ጊዜ ቢሞክሩም አሁን ላይ ከጫካ ራሱ ድምፃቸው እየተሰማ አይደለም። በሌላም ከሰዓታት በፊት በውስጥ በደረሰን መረጃም የቪኦኤ ጋዜጠኞች በአዲስ አበባ ልማትና በኢኮኖሚ ሪፎርም ላይ የሚዲያ ዘመቻ ለማድረግ የከተማችንን ልማት ለማደናቀፍ ብቅ ለማለት እንዳሰቡም ሰምተናል። ነገር ግን ይህ ድርጊት ያረጀ በመሆኑ ልማታችንና የብልጽግና ጉዟችንም በእነሱ እንቅስቃሴ ስለማይቆም እጃቸውን ቢሰበስቡ የተሻለ ይሆናል። ቢሆንም በአዲስ አበባ የተሰሩ ስራዎች የሚያኮሩ በመሆናቸው ከተማዋ ለቱሪስት የምትመች ይሆናለች። በከተማ ከተሰሩት ስራዎችም አራት ፓርኮች፣ ሁለት ሙዚየሞችና አምስት የኮሪደር መንገዶችን ከብዙዎች ጥቂቱን መጥቀስ እንችላለን። በርካታ የክልል ከተሞችም የአዲስ አበባ መንገድ በመከተል ልማት በሁሉም ቦታ እየተፋጠነ ይገኛል።